በኢትዮጵያ ውስጥ በብዛት እየተሸጡ ከሚገኙ መኪኖች መካከል የ hybrid መኪኖች ተጠቃሽ ናቸው። እነዚህ መኪኖች ከዶላር ጭማሪ በኋላ የመኪናው ዋጋ ላይ ልዩነት እያሳዩ ይገኛሉ። ከእነዚህ መኪኖች መካከል አንዱ የ2023 ሞዴል ቶዮታ ሃይላንደር አንዱ ነው። ይህ ተሽከርካሪ ሰባት ሰው መጫን የሚችል SUV ተሽከርካሪ ሲሆን የተገጠመለት engine ደግሞ ባለ 240 የፈረስ ጉልበት ማመንጨት የሚችል ባለ 2.5 ሊትር አራት ሲሊንደር engine ተገጥሞለታል። የተሽከርካሪ የነዳጅ አጠቃቀሙ 20 ኪሎ ሜትር በሊትር ሲሆን መኪኖቹም ወደ July መጀመሪያ አካባቢ ሲሸጡበት የነበረው ዋጋ ወደ 12 ሚሊዮን 500 ሺህ ብር ሲሆን በአሁኑ ሰዓት ደግሞ ከዶላር ጭማሪው በኋላ የተሸጡበት የሚገኘው ዋጋ ከ13 ሚሊዮን 200 ሺህ ብር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ የ2024 ሞዴል ቶዮታ ኮሮላ ክሮስ ነው። እነዚህ መኪኖች ባለ 1.8 ሊትር አራት ሲሊንደር የተገጠመላቸው ሲሆን 112 የፈረስ ጉልበት ማመንጨት ይችላሉ። መኪኖቹ ከዶላር ጭማሪ በፊት ሲሸጡበት የነበረው ዋጋ ከ6 ሚሊዮን 300 ሺህ ብር ጀምሮ ሲሸጡ የነበሩ ሲሆን በአሁኑ ሰዓት ላይ ግን እየተሸጡበት የሚገኘው ዋጋ በአንዳንድ ቦታዎች ላይ እስከ 6 ሚሊዮን 700 ሺህ ብር ድረስ እየተጠሩ ይገኛሉ። በአሁን ሰዓት ብዙዎቻችን እንደምስማማው ኢትዮጵያ ውስጥ ባለው የነዳጅ ውድነት እንዲሁም የኤሌክትሪክ ኃይል መቆራረጥ ምክንያት ብዙዎቻችን ምርጫችን የ hybrid መኪና እንደሆነ ግልጽ ነው። አሁን በገበያ ውስጥ ከሚገኙት የ hybrid መኪኖች መካከል ደግሞ ከዚህ በፊት የተለያዩ የ hybrid መኪኖችን በማምረት የሚታወቁት የተሻለ ልምድ ያላቸው company ዎች የሚያመርቷቸው መኪኖች በገበያ ውስጥ በከፍተኛ ደረጃነት ተፈላጊነት አላቸው። ለዚህም ይመስላል አዲሱ ሃዩንዳይ ሳንታፊ በብዙሃን ዘንድ ተፈላጊ የሆነው። አዲሱ ሃዩንዳይ ሳንታፊ ከዚህ በፊት ከነበረው ሞዴሉ ሙሉ ለሙሉ ዲዛይኑ ተቀይሮ ለገበያ የቀረበው በያዝነው በፈረንጆቹ በ2024 ዓ.ም ነው። እስከ ዛሬ ከምናውቃቸው የሃዩንዳይ ሳንታፊ ሞዴሎች ሁሉ ለየት ያለው የሞዴሉ በ size ኡም ተለቅ ያለና box የሚባል ቅርጽ ያለው ነው። መኪናው የሚገጣጠመው በአሜሪካ እንዲሁም በኮሪያ ነው። በገበያ ውስጥ ካሉት የቻይና መኪኖችን ለማትወዱ ሰዎች ይህ ጥሩ ምርጫ ነው። በገበያ ውስጥ ከሚገኙ ሰባት ሰው ከሚጭኑ የቤተሰብ SUV መኪኖች ጋር ሲወዳደር በ size ኡ ተለቅ ያለው የተሽከርካሪ ርዝመቱ 4.8 ሜትር ሲሆን ስፋቱ ደግሞ 1.9 ሜትር ነው። እንዲሁም ቁመቱ 1.7 ሜትር ነው። የተገጠመለትን engine በምናይበት ጊዜ የተሽከርካሪ የተለያዩ የ engine አማራጮች አሉት። መኪናው በ hybrid እና hybrid ያልሆነ ሞዴሎች ያሉ ሲሆን hybrid ያልሆነ ሞዴሉ ባለ 2.5 ሊትር turbo 4 ሲሊንደር እና ባለ 2.5 ሊትር 4 ሲሊንደር turbo የሌለው engine ተገጥሞለታል። ከዚህ በተጨማሪ hybrid ሞዴሉን በምንመለከትበት ጊዜ ደግሞ ባለ 1.6 ሊትር 4 ሲሊንደር turbo full hybrid እና በ1.6 ሊትር 4 ሲሊንደር turbo plug-in hybrid ናቸው። ኢትዮጵያ ውስጥ የገባው የትኛው ሞዴሉ እንደሆነና ተያያዥ መረጃዎችን ወደ በኋላ ላይ ያሳያችኋለሁ። የዚህ ተሽከርካሪ ምልከታችንን ከውጫዊ ገጽታው ስንጀምር የመኪናው ውጫዊ ገጽታ በጣም የሚያምርና የሚገርም ውጫዊ ገጽታ አለው። ብዙ ሰው እንዲሁም መኪናው ሃዩንዳይ የሚለው ሎጎ እስካላዩ ድረስ ሃዩንዳይ መሆኑን ለመገመት ይከብዳል። የላምበርጊኒ መኪኖች ላይ መብራታቸው ላይ የ Y shape design እንደሚጠቀሙት ሁሉ እዚህ መኪና ላይ ደግሞ H shape በብዛት ተጠቅመዋል። ይህንንም ከምናይባቸው ነገሮች መካከል አንዱ headlight ኡ እዚህ መኪና ላይ የተገጠመለት daytime running light H shape ያለው ሲሆን ይህም daytime running light ፍሬቻ መብራቶቹንም አንድ ላይ የያዘ ነው። ከዚህ በተጨማሪም ከጫፍ እስከ ጫፍ የሚዘልቅ LED መብራት ተገጥሞለታል። ከዋናው headlight ወረድ ስንል ደግሞ ከታች ምንም አይነት fog light የለውም። ነገር ግን ከስር parking sensor ኦች እና ራዳሮችን እናገኛለን። መኪናው ሶስት አይነት trim level ኦች አሉት። ማለትም በ hybrid ኡ ሲሆን እነሱም SEL፣ Limited እና Calligraphy የሚባሉ ናቸው። በአሁኑ ሰዓት ኢትዮጵያ ውስጥ በብዛት የምታገኙት Limited ሞዴሉ ሲሆን እነዚህም trim level ኦች ላይ መኪኖቹ የሚኖራቸው feature ላይ ልዩነት አለው። ከእነዚህ መካከል አንዱ auto remote parking ተጠቃሽ ነው። ይህም feature ኡ መኪናውን ከውጭ ሆናችሁ remote ን ተጭናችሁ ከጠባብ ቦታዎች ላይ ለማውጣት እንዲሁም ወደ ጠባብ ቦታዎች ለማስገባት remote ኡ ላይ የሚገኙትን button ኦች በመጫን ብቻ የምትጠቀሙት ነው። ይህም feature ኡ በጣም ዘመናዊ የሚባሉ መኪኖች ላይ የሚገኝ ሲሆን እጅግ በጣም safe የሚባልም ነው። ድንገት እናንተ በ remote ኡ እያሽከረከራችሁ መሀል ላይ ሰው ቢገባ እንኳን በራሱ ጊዜ ፍሬን መያዝ ይችላል። ይህንንም feature የምታገኙት ግን ከፍተኞቹ trim level ኦች ላይ ብቻ ነው። ሌላኛው የ trim level ልዩነት የሚያመጣው ደግሞ መኪኖቹ የተገጠመላቸው ቸርኬ ነው። መኪኖቹ ዝቅተኛው trim level ከሆነ ባለ 18 ኢንች የአሉሚኒየም ቸርኬ የተገጠመላቸው ሲሆን ከፍተኞቹ trim level ኦች ከሆነ ደግሞ ባለ 21 ኢንች የአሉሚኒየም ቸርኬ አማራጮች አሏቸው። ነገር ግን እነዚህ የቸርኬ አማራጮች በ size ኣቸው ብቻ ሳይሆን በዲዛይናቸውም ከፍተኛ ልዩነት ያላቸው ናቸው። መኪናው የተገጠመለት ስፖኪዮ ከ body ው color ጋር ተመሳሳይ የሆነ ስፖኪዮ የተገጠመለት ሲሆን ለሁሉም ሞዴሎቹ blind spot monitoring እንዲሁም ማሞቅ የሚችሉ ስፖኪዮች ተገጥሞለታል። ይህም ማሞቅ የሚችሉ ስፖኪዮ በተለይ አሁን ባለንበት በክረምት ወራት ውስጥ እጅግ በጣም ወሳኝ የሚባል feature ነው። ነገር ግን button ተጭነን ራሱን በራሱ ማጠፍ የሚችለው feature ኡ ግን Limited እና ከዛ በላይ ያሉት trim level ኦች ላይ የሚገኝ feature ብቻ ነው። ከዚህ በተጨማሪም መኪናውን ስናሽከረክር አደጋ ለመከላከል እንዲሁም መኪናውን ቀለል ብሎ ማሽከርከር እንድንችል አንዳንድ feature ኦች የተገጠሙለት ሲሆን እነዚህም feature ኦች አብዛኞቹ ስታንዳርድ ሲሆኑ ነገር ግን Highway Assist 2.0 የሚባለው feature ኡ ከፍተኛው trim level ላይ ብቻ የሚገኝ feature ነው። ወደ መኪናው ውስጣዊ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ ላለፉት 2 ዓመታት በየጊዜው ስላለው የመኪና ገበያ እንዲሁም በገበያው ስለሚገኙት የተለያዩ መኪኖች የተለያዩ መረጃዎችን ስንሰጥ የቆየን ሲሆን እናንተም እነዚህ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቷን ይጫኑ። የመኪናው ውስጣዊ ገጽታ በምንመለከትበት ጊዜ የመኪናው ውስጣዊ ገጽታ በጣም የሚያምርና ለአይን የሚማርክ ዲዛይን ያለው ሲሆን የመኪናው ውስጣዊ ገጽታ የተለያዩ የ color አማራጮችም አሉት። የመኪና ወንበሮች የ leather ወንበሮች ሲሆን እነዚህም ወንበሮች electrically adjustable ናቸው። እዚህ ላይም memory seat እንደ አማራጭ ተገጥሟል። በዚህ መኪና ላይ ከሌሎች የሃዩንዳይ ምርቶች ለየት የሚያደርገው ነገሩ relaxation mode የሚባል feature አለው። ይህም feature መኪናውን በማታሽከረክሩበት ጊዜ relaxation mode ኡን on አድርጋችሁ መኪና ውስጥ አነስተኛ nap መውሰድ ትችላላችሁ። በዚህም ጊዜ ወንበሮቹ እቅፍ ድግፍ አድርገው እግራችሁን ሁላ ከስር ደግፈዋችሁ አነስተኛ nap መውሰድ ያስችላችኋል። ለዚህ መኪና የተገጠመለት screen ኦች ባለ ሁለት 12 ኢንች screen ኦች የተገጠሙለት ሲሆን ይህ ግን እንደ trim level ኡ ልዩነት አለው። ዝቅተኛው trim level ከሆነ ከዚህ ያነሱ screen ኦች ታገኛላችሁ። Driver display ኡ መኪናው የተገጠመለት blind spot ካሜራን የሚያሳያችሁ ሲሆን ከዚህ በተጨማሪም head up display ተገጥሞለታል። ይህም driver display የሚኖረው gauge ኦቹን እናንተ ምርጫ ማድረግ ትችላላችሁ። ይህም ስንል driver display ኡ ላይ የሚኖሩት መረጃዎች ሁሉንም መረጃዎች እንዲሰጣችሁ ወይ ደግሞ አስፈላጊ የሚባሉትን ብቻ እያሳየ ቀለል ያለ gauge እንዲሆን ማድረግ ትችላላችሁ። ከፍተኞቹ trim level ላይ ደግሞ መንገድ መንገዳችሁን ብቻ እያያችሁ መጓዝ የሚያስችላችሁ head up display ም ተገጥሞለታል። የተሽከርካሪ ላይ የተገጠመለት መሪ ማሞቅ የሚችል በ leather የተሸፈነ መሪ የተገጠመለት ሲሆን ዲዛይኑንም ልብ ብላችሁት ካያችሁት ከላንድ ሮቨር መኪኖች ጋር ተመሳሳይ የሆነ ዲዛይን አለው። በግራ እንዲሁም በቀኝ የሚገኙ button ኦችም የመኪናው cruise control፣ የ voice መቆጣጠሪያ እንዲሁም ተያያዥ feature ኦችን የያዙ ናቸው። ይህንንም መሪ adjust ማድረግ ከፈለጋችሁ electrically adjustable ናቸው። ተለቅ ያሉ እቃዎችን መኪና ውስጥ ማስቀመጥ ከፈለጋችሁ ሰፋ ሰፋ ያሉ ቦታዎች ያሉ ሲሆን ከእነዚህ መካከል አንዱ ደግሞ central console ኡ ነው። ይህ central console ኡ ትልልቅ እቃዎችን መጫን የሚያስችል ሰፋ ያለ ቦታ ያለው ሲሆን ከፈለጋችሁም ከፊት እንዲሁም ከኋላ መከፈት የሚችል ነው። ከ central console ኡ ከፊት ደግሞ ሁለት cup holder ኦችን እናገኛለን። ከሱም አጠገብ wireless ስልካችሁን charge ማድረጊያ የምታገኙ ሲሆን አብሮትም የተለያዩ ሶኬቶች ስላሉ በ USB charger ም ስልካችሁን charge ማድረግ ያስችላችኋል። ከዛሬ ከምናውቃቸው መኪኖች ሁሉ አንድ ለየት ያለ ነገር ላሳያችሁ። ከ glove box ኡ በላይ አነስተኛ እቃ ማስቀመጫ አለ። ይህም ስልካችሁን በማስገባት በ UV protector ስልካችሁን ማጸዳት ትችላላችሁ። ይህንንም feature ለመጠቀም ስልካችሁን ማስቀመጫ ውስጥ ካስገባችሁ በኋላ ከስር wireless ስልክ charge ማድረጊያው ጋር የሚገኘውን አነስተኛውን button በመጫን ስልካችሁን ማጸዳት ትችላላችሁ። የመኪናውን ማርሽ የምታገኙት ከመሪው ጀርባ የምታገኙ ሲሆን ዲዛይኑም አዲሶቹ ከቮልስቫገን ID መኪኖች ጋር ተመሳሳይ የሆነ ዲዛይን አለው። መኪናውን ወደፊት ለማስገባት፣ drive ላይ ለማስገባት ወደፊት ማርሹን ዞር የምናደርገው ሲሆን ወደ ኋላ ለማስገባት ደግሞ የ reverse ማርሹን ወደ ኋላ ሳብ እናደርገዋለን። ከዚህ በተጨማሪም መኪናውን በ manual mode መንዳት የምትፈልግ ከሆነ ደግሞ በ paddle shift መጠቀም እንችላለን። መኪናውን የኋላ ማርሽ ላይ በምናስገባበት ጊዜ infotainment screen ኡ ላይ የኋላ ካሜራ እንዲሁም 360 ካሜራ አንድ ላይ እናገኛለን። እዚህ መኪና ከ infotainment screen ኡ ወረድ ስንል dual zone climate control እናገኘዋለን። ይህም climate control ለመጠቃቀም ቀላልና ምቹ ሲሆን ለ trim level ኡ ልዩነት ቢኖረውም ከፍተኞቹ trim level ኦች ላይ ventilated seat option ኑን እናገኘዋለን። Infotainment screen ኑን በምንመለከትበት ጊዜ limited እና Calligraphy ሞዴሉ ላይ ባለ 12 ኢንች screen የተገጠመለት ሲሆን ዝቅተኛው trim level ኦች ላይ ግን አነስተኛ screen ኦች ተገጥሞለታል። ይህም screen ላይ wireless Apple CarPlay፣ Android Auto እንዲሁም navigation ን አንድ ላይ የያዘው ነው። እዚህ መኪና ላይ ከምናገኛቸው feature ኦች መካከል አንዱ auto dimming የኋላ መስታወት እንዲሁም ለኋላ መስታወቱ ካሜራ ተገጥሞለታል። ከዚህ በተጨማሪም ሰፋ ያለና ተለቅ ያለ sunroof ተገጥሞለታል። ወደ መኪናው የኋላ ወንበሮች ስንሄድ የመኪናው የኋላ ወንበሮች ሁለት አይነት አማራጮች አሉት። እነሱም limited እና ዝቅተኛው trim level ላይ ሶስት ሰው መጫን የሚችሉ ሲሆን Calligraphy ሞዴሉ ላይ ደግሞ ሁለት ሰው መጫን የሚችሉ ተደርገው፣ ነገር ግን እነዚህ ወንበሮች adjust ለማድረግ electrically adjustable የሆኑ ወንበሮች ናቸው። የትኛውም trim level ላይ ቢሆን ግን መኪናው ያለው legroom እንዲሁም headroom እጅግ በጣም ሰፊ የሚባል ሲሆን ለኋላ ተሳፋሪዎች USB port የተገጠመላቸው ሲሆን ከፍተኞቹ trim level ኦች ላይ ደግሞ ማሞቅ የሚችሉ ወንበሮች ተገጥሞለታል።
በዛ ያለ ቤተሰብ ካላችሁ እዚህ መኪና ላይ ተጨማሪ ሁለት ሰው ከኋላ መጫን የሚችሉ ሲሆን ለእነዚህ ተሳፋሪዎችም ተጨማሪ air vent እንዲሁም cup holder ኦች ተገጥሞለታል። እዚህ መኪና ላይ ለየት ብሎ ያገኘሁት ሌላኛው feature ደግሞ መጨረሻ ወንበር ላይ ከተቀመጡ ሰዎች ጋር መነጋገር ከፈለጋችሁ ግዴታ ጮኻችሁ መነጋገር አይኖርባችሁም። ይልቁንስ passenger talk የሚባል feature አለው። ይህም feature ኡ ከፊት mic የተገጠመለት ሲሆን ለኋላ ተሳፋሪዎች ደግሞ አነስተኛ speaker ኦች ተገጥሞለታል። በዚህም አማካኝነት ከኋላ ተሳፋሪዎች ጋር በቀላሉ መግባባት ትችላላችሁ። ወደ መኪናው የኋላ እቃ መጫኛ ስንሄድ የመኪናው የኋላ እቃ መጫኛ automatically የሚከፈትና የሚዘጉ ሲሆን ከኋላ እቃ ለመጫንም ሰፊ የሚባል ቦታ አለው። ከፈለጋችሁ የኋላ ወንበሮቹን እስከ መጨረሻው አውርዳችሁ መጠቀም የምትችሉ ሲሆን ይህም ለማድረግ በቀላሉ ከጎኑ የሚገኙትን button ኦች ተጭናችሁ መጠቀም ያስችላችኋል። ቅድም እንደነገርኳችሁ እዚህ መኪና ላይ የተገጠመለት engine hybrid ነው። መኪናው ባለ 1.6 ሊትር አራት cylinder turbo ሲሆን 231 የፈረስ ጉልበት የማመንጨት አቅም አለው። መኪናው የተገጠመለት transmission ባለ 6 speed automatic transmission የተገጠመለት ሲሆን የመኪናውም drive type front wheel drive ነው። የመኪናው full hybrid የሚባል ሲሆን ራሱን በራሱ ቻርጅ እያደረገ መጓዝ የሚችል ነው። የመኪናው የነዳጅ አጠቃቀም 15 ኪሎ ሜትር በሊትር ሲሆን የመኪናውም top speed 190 ኪሎ ሜትር በሰዓት ነው። እነዚህ መኪኖችም ከ13 ሚሊዮን ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።